ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደተለመደው እንግዲህ ዛሬም በዚህ ቻናል አሪፍ መረጃ ይዤላችሁ መጥቻለሁ ማለት ነው። በዛሬው ቪዲዮ ደግሞ ሁሉም YouTuber ማወቅ ያለበትን በዩቲዩብ በክፍያ ወይም ደግሞ በ premium version ብቻ የሚገኘውን የዩቲዩብን አገልግሎት እንዴት በቀላሉ ማግኘት እንደምንችል ወይም ደግሞ እንዴት መጠቀም እንደምትችሉ በቀላሉ አሳያችኋለሁ ማለት ነው። ሞባይል ላይም እንደዚሁም ደግሞ ኮምፒውተር ላይ ይህን ነገር በነፃ እንዴት በቀላሉ አገልግሎቱን ማግኘት እንደምንችል አሳያችኋለሁ ማለት ነው። እንደተለመደው እንግዲህ ይህን channel subscribe ማድረግ እንደዚሁም ደግሞ የደወል ምልክቱን በመጫን ለቻናሌ ቤተሰብ እንድትሆኑ እጋብዛለሁ ማለት ነው። ለዚህ ቻናል ቤተሰብ ስትሆኑ በዚህ ቻናል የሚተላለፉ እጅግ ጠቃሚ የሆኑ የቴክኖሎጂ መረጃዎችና ተከታታይ የሆኑ የኮምፒውተር skill እንደዚሁም የተለያዩ programming language tutorial ኦች ከማንኛውም ሰው ቀድሞ ለእናንተ በ notification አማካኝነት ይደርሳችኋል ማለት ነው። ስለዚህ ቤተሰብ እንድትሆኑና ተጠቃሚ እንድትሆኑ እየጋበዝኩ በቀጥታ ጊዜ ሳላጠፋ ወደ ቪዲዮ እንለፍ። Okay፣ እንግዲህ ተመልሰን ተገናኝተናል። መጀመሪያ የማሳያችሁ ለስልክ ተጠቃሚዎች እንዴት መጠቀም እንደምትችሉ አሳያችኋለሁ ማለት ነው። ይሄን ከጨረስኩ በኋላ ደግሞ በኮምፒውተር ለምትጠቀሙ ልጆች ምን ማድረግ እንዳለባችሁ አሳያችኋለሁ። ስለዚህ ለምሳሌ እዚህ ጋር እንደምታዩት ዩቲዩብ ከፍተን እንጠቀማለን። ስለዚህ ዩቲዩብ ከፍተን የዩቲዩብ ቪዲዮ እያየን ወይም ደግሞ ዩቲዩብ ላይ watch እያደረግን ሌላ ስራ መስራት አንችልም። የግድ እዛ ላይ እንትን ማለት አለብን ማለት ነው። ምክንያቱም ስንወጣ ስለሚዘጋብን ማለት ነው። ለምሳሌ እዚህ ጋር ፊት ለፊቴ የሆነ ቪዲዮ አለ። ዝም ብዬ እሱን ልክፈተው። እዚህ ጋር እንደምታዩት አሁን እየተጫወተ ነው። ስለዚህ ወደኋላ እንደዚህ ብዬ ብመለስ ይዘጋብኛል ማለት ነው። ይህንን ቪዲዮ መከታተል አልችልም፣ ወይም ደግሞ ሌላ ስራዬን አቁሜ እሱን ቀጥታ መከታተል አለብኝ ማለት ነው። ስለዚህ ይሄ በክፍያ የሚሰጥ የዩቲዩብ አገልግሎት ነው ማለት ነው። ይህን አገልግሎት ለማግኘት ምንድነው የምናደርገው? የዩቲዩብ ቪዲዮ በጎን እየተከታተልን ከጎን ደግሞ የራሳችን ስራ እንድንሰራ ወይም ሌላ ነገር browse እንድናደርግ ፌስቡክ ላይ ወይም ቴሌግራም ላይ ወይም ሌላ ስራ ወይም የተለያዩ ነገሮችን ስልካችን ላይ ማከናወን እንድንችል ጎን በጎን ቪዲዮውንም እየተከታተልን መከታተል የምንችልበትን መንገድ ነው ማሳያችሁ ማለት ነው። ስለዚህ ይህን ለማድረግ አንድ application ያስፈልጋችኋል። Play Store ላይ ትገቡና VLC Player ብላችሁ download ታደርጋላችሁ። Free ነው። VLC Player ብላችሁ download ታደርጋላችሁ ወይም የቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከዛ ማውረድ ትችላላችሁ ማለት ነው። VLC Player የምንለው application already download አድርጌዋለሁ። እዚህ ጋር እንደምታዩት ይሄ player ነው ማለት ነው። ስለዚህ እሱን ነው የምንጠቀመው። ስለዚህ አጠቃቀሙ እንዴት ነው? ቀጥታ ዩቲዩብ ላይ ትገቡና የምትፈልጉትን ቪዲዮ ትከፍታላችሁ። ለምሳሌ እኔ ይሄን ቪዲዮ ከፈትኩት። ይሄን ቪዲዮ እየተከታተልኩ የራሴን ስራ መስራት ነው የፈለግኩት። So ምንድነው የምታደርጉት? እዚህ ጋር share የምትል button አለች። Share የሚለው ላይ click ታደርጋላችሁ። ከዛ share የሚለው ውስጥ ከገባችሁ በኋላ ወደ ታች scroll ታደርጉና VLC play with VLC የሚለውን ይሄን ትመርጡለታላችሁ። ስለዚህ ወደ VLC Player share ታደርጉለታላችሁ ማለት ነው። ከዛ እዚህ ጋር ወደ ታች አድርጌ ላሳያችሁ። እንደምታዩት ቪዲዮ እዚህ ጋር መጥቷል። ስለዚህ VLC ላይ click ሳደርግ ይሄን ቪዲዮ ይከፍትልኛል ማለት ነው። እዛ ጋር ዩቲዩብ ላይ ያስጀመርኩትን ቪዲዮ ይከፍትልኛል። ይሄው እዚህ ጋር እንደምታዩት እየተጫወተ ነው። ስለዚህ እንዴት ነው የምናደርገው? Click ታደርጉና እዚህ ታች ላይ ሶስት ነጠብጣብ አለች። እዛች ጋር click ታደርጋላችሁ። ሶስቷ ነጠብጣብ ላይ click ስታደርጉ እነዚህ አማራጮች ይመጣላችኋል። ስለዚህ እንደምታደርጉት እዚህ ጋር pop up player የምትለዋን click ታደርጓታላችሁ። ከዛ ወደ ትንሽ interface ወይም pop up ይቀይርላችኋል ማለት ነው። ይሄው የምትፈልጉት ቦታ ላይ ቪዲዮአችሁን እየተከታተላችሁ ያለምንም መቆራረጥ ማለት ነው። ቪዲዮአችሁን እየተከታተላችሁ እናንተ ደግሞ የተለያዩ ስራዎችን መስራት ትችላላችሁ ማለት ነው። ይሄው ኮምፒውተራችን ላይ የፈለግነውን ስራ መስራት እንችላለን ማለት ነው። ይሄው ፌስቡክ ላይ ገብቼ browse እያደረኩ ነው። የፈለጋችሁትን ስራ መስራት ትችላላችሁ ማለት ነው። ስንወጣ የሚዘጋብንን ሁኔታ በዚህ መንገድ መቆጣጠር ቻልን ማለት ነው። ሌላው ምንድነው እዚህ ጋር የማሳያችሁ ይህን ቪዲዮ በቪዲዮ እያያችሁ መጠቀም እንድትችሉ አሁን ያሳየኋችሁን መንገድ ትጠቀማላችሁ። ለምሳሌ ሙዚቃ ቢሆን ቪዲዮውን ማየት ባትፈልጉና ድምፁን ብቻ ከሆነ የምትፈልጉት አሁንም እዛው ላይ ትሄዱና ሶስቷ ነጠብጣብ ላይ ትሄዱና ምንድነው የምታደርጉት? እዚህ ጋር play as audio ትሉታላችሁ ማለት ነው። Play as video ትሉታላችሁ። እዚህ ጋር እንደምታዩት ይሄው እየተጫወተ ነው። እዚህ ጋር በኦዲዮ እየተጫወተልን ነው ማለት ነው። እኛ ደግሞ የራሳችን ስራ በቀላሉ መስራት እንችላለን ማለት ነው። ስለዚህ ቪዲዮውንም እያየን በኦዲዮም ድምፁ ብቻ እየሰማን የራሳችን ስራ መስራት እንችላለን። ዩቲዩብ ላይ የግድ እዛው ቁጭ ብለን ያንን ለመከታተል ጊዜያችንን ማጥፋት የለብንም ማለት ነው። ስለዚህ ይሄ የ premium version ነው። እኛ ግን በቀላሉ በነፃ በዚህ መንገድ መጠቀም ትችላላችሁ ማለት ነው። ይሄን አገልግሎት እንግዲህ ኮምፒውተራችንም ላይ ካልከፈልን በቀር ወይም ደግሞ በ premium version ካልተመዘገብን በቀር ይሄን አገልግሎት ማግኘት አንችልም። እዛ ላይ እንዴት መጠቀም እንደምትችሉ አሳያችኋለሁ። በቀጥታ ወደዛ እንለፍ። እሺ እንግዲህ የቻናል ቤተሰቦች አሁን ደግሞ የምገኘው ላፕቶፕ ላይ ወይም ኮምፒውተር ላይ ነው የምገኘው ማለት ነው። ስለዚህ እዚህ ጋር ደግሞ እንዴት እንደምታደርጉ አሁን አሳያችኋለሁ። ይሄን ለማድረግ Chrome browser ያስፈልጋችኋል ማለት ነው። Chrome browser ኮምፒውተራችሁ ላይ የሌለ ልጆች Chrome browser download አድርጋችሁ በቀላሉ መጫን ትችላላችሁ ማለት ነው። ለምሳሌ እዚህ አንዱን ቪዲዮ ብከፍተው፣ እዚህ ጋር አንዱን ቪዲዮ ብከፍተው ከስልካችን የሚሻለው ምንድነው? ይሄ በቀላሉ ድምፁን መስማት እንችላለን። ለምሳሌ እዚህ ጋር እየተጫወተ እኔ እዚህኛው ጋር መጥቼ browse ማድረግ እችላለሁ፣ ድምፁን መስማት እችላለሁ ማለት ነው። ነገር ግን ቪዲዮውን መከታተል አልችልም። እዚህ ጋር እየተጠቀምኩ እኔ ይሄኛውን ቪዲዮ መከታተል አልችልም ማለት ነው። ስለዚህ እሱን ማድረግ የሚያስችለንን መንገድ ነው የማሳያችሁ ማለት ነው። ስለዚህ እዚህ ጋር Chrome ላይ አዲስ tab ትከፍታላችሁ። ከዛ በኋላ ምንድነው የምታደርጉት? አዲስ tab ከከፈትን በኋላ የ Chrome extension አለ። እሷን extension download እናደርጋታለን። በጣም ቀላል ነች ማለት ነው። ስለዚህ እዚህ ጋር ትሄዱና web store የሚለው ላይ Chrome ላይ እዛ ጋር click አድርገን web store ውስጥ እንገባለን። ከገባን በኋላ እዚህ ጋር የተለያዩ extension ኖች አሉ እዚህ ጋር እንደምታዩት። ስለዚህ እዚች ጋር የ search bar አለች። እዚች ጋር picture in picture ብላችሁ search ታደርጋላችሁ ማለት ነው። Picture in picture ብላችሁ search ታደርጋላችሁ። ወደ ሶስት አማራጮች ይመጡላችኋል። የመጀመሪያዋን download እናደርጋታለን ማለት ነው። ስለዚህ click አድርገን ከገባን በኋላ እዚህ ጋር add to Chrome የምትላለች add እናደርጋታለን ማለት ነው። ከዛ ይሄ ጥያቄ ይመጣልናል። Add extension የሚለውን እንመርጥለታለን። Download አድርጎ Chrome ኣችን ላይ ያካትትልናል ማለት ነው። እዚህ ጋር እንደምታዩት አውርዶታል። እዚህ ጋር እንደምታዩት እያመጣልን ነው። እዚህ ጋር አምጥቶልኛል ምልክቱን እኔ እናንተ ላይ ይመጣላችሁ ይችላል። ስለዚህ የማይመጣ ከሆነ እዚህ ጋር የ extension ምልክቷ ውስጥ ትገቡና download የሆኑትን እዚህ ጋር ዝርዝር ያመጣላችሁ extension። ስለዚህ picture in picture extension የምትለው ላይ እዚች ጋር pin ታደርጉታላችሁ። ስለዚህ እዚች ጋር ትካተታለች ማለት ነው። ይቺ ናት። ስለዚህ ምንድነው የምናደርገው? ይሄን ቪዲዮ ከፍቼዋለሁኝ። ሌላ ቦታ ስራ እየሰራው ቪዲዮውን ማየት ነው የፈለኩት። ስለዚህ ምን ታደርጉታላችሁ? ቪዲዮውን ከከፈታችሁ በኋላ እዚች ጋር ትመጡና ይቺን አንዴ click ታደርጋላችሁ ማለት ነው። እንደምታዩት እዚህ ጋር black ይሆንና እዚች ጋር ቪዲዮዋን pop up አድርጎ ያመጣልናል ማለት ነው። ከዛ ይሄው እዚህ ጋር እንደምታዩት እኔ እዚህ ጋር browse እያደረኩ ሌላ ስራ እየሰራው እዚህ ጋር ደግሞ ምኑን ቪዲዮውን መከታተል እችላለሁ ማለት ነው። እየጎተታችሁ የፈለጋችሁት ቦታ ላይ ማስቀመጥ ትችላላችሁ። አስፈላጊ ከሆነ size ዋንም እንደዚህ ከፍ ማድረግ ትችላላችሁ። እናንተ የፈለጋችሁት ቦታ ብትገቡ ወይም ደግሞ የፈለጋችሁትን ስራ ብትሰሩ ይሄ ቪዲዮ አይጠፋም ማለት ነው። ጎን በጎን በቀላሉ መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህን ሁለት ዘዴዎች በመጠቀም በስልካችሁም በኮምፒውተራችሁም በክፍያ የሚገኘውን አገልግሎት በቀላሉ በመጠቀም ዩቲዩብ ላይ የቆየን የምናባከነውን ጊዜያችንን በመቆጠብ ቪዲዮውንም እየተከታተልን የምንፈልገውን መረጃ እያየን በጎን ደግሞ የራሳችን ስራ በቀላሉ በዚህ መንገድ መስራት እንችላለን ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስላል።
እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ይህን ቪዲዮ like አድርጉ፣ ለጓደኞቻችሁም share አድርጉ። በቀጣይ በሌላ ቪዲዮ ወይም ደግሞ በሌላ መረጃ እስከምንገናኝ ድረስ ይመቻችሁ። Bye።